በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምናላችሁ፣ እንደምናደራችሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ ይሆንልን፣ አሜን። ልዩ የምትሆን እመቤታችን በሕቱም ድንግልና ጸንሳ በሕቱም ድንግልና ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችልን ንጽሕት ቅድስት ድንግል ማርያም ክብር ምስጋና ውዳሴ ለእርሷ ይሆንልን፣ አሜን። ዓለሙን ሁሉ ለማዳን ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሆንልን፣ አሜን። በያላችሁበት ይህ መልእክት፣ ይህ ድምፅ፣ ይህ ምስል ለሚደርሳችሁ ሁሉ ሰላም እግዚአብሔር ለሁላችሁ ይሁን እላለሁ። ሁል ጊዜ እንደምለው ሀገራችን ኢትዮጵያን እና ሕዝቦቿን እናታችንን ቅድስት ቤተ ክርስቲያንን ፈጽሞ አንረሳም። ስለ ቅድስት ቤተ ክርስቲያንና ስለ ሀገራችን ስለ ሕዝባችን ፍጹም ዝም አንልምና ለዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ሀገራችንና ሕዝቧን ኢትዮጵያን ይጠብቅልን፣ በምሕረት ዓይኑ ይመለስልን፣ ይመልከትልን። እመቤታችን አስራት ሀገሯን ኢትዮጵያን በቃል ኪዳኗ ምራ ታስምርልን፣ አሜን። ለሁሉም መርሃ ግብር አለውና ዛሬ ወደ ቀጥታው ወደ ተዘጋጀሁበት ወደ መርሃ ግብሩ እተላለፋለሁ ማለት ነው። በዛሬው ዕለት የማቀርበው መርሃ ግብሬ ምንድን ነው? ጥያቄ እና መልእክት ነው። ግልጽ ጥያቄና ግልጽ መልእክት ነው። በፖስተሩ ላይ እንደምትመለከቱት ፖስተሩ ምንድን ነው የሚለው? ግልጽ ጥያቄ ለመምህር ግርማና ለሶስቱ ወንድሞቼ ይላል። አሁን ወደፊት በሚመጣው በሆሳዕና በዓመት አንድ ጊዜ የሚቀደሰው ቅዳሴያችን ላይ ዲያቆኑ ምን ይላል መሰላችሁ? ጸልዩ በእንተ አበዊነ ጳጳሳት ብሎ ነው የሚጀምረው። በእንተ አበዊነ ኤጲስቆጶሳት፣ በእንተ አበዊነ ቀሳውስት ይልና ወአኀዊነ ዲያቆናት ይላል። ስለ አባቶቻችን ስለ ጳጳሳቱ፣ ስለ ኤጲስቆጶሳቱ፣ ስለ አባቶቻችን ስለ ቀሳውስቱ ይልና ወአኀዊነ ዲያቆናት ይላል። ስለ ወንድሞቻችን ደግሞ ስለ ዲያቆናትም ጸልዩ ይላል። ከዛ ወካዕበ ጸልዩ እያለ ይቀጥላል። ዳግመኛ ደግሞ ጸልዩ ማለቱ ነው። ልመለስ፣ መነሻውን ስርዓቱን ለማሳየት ያህል ነው። ዋናው መምህር ግርማ ናቸውና ግልጽ ጥያቄ ለመምህር ግርማ ለሶስቱ ወንድሞች ብያለሁ። ምንድን ነው የዛሬው ጥያቄ? ልብ ብላችሁ እንድታደርሱልኝ የምፈልገው ወይንም ስትሰሙ መምህር ግርማን ጨምሮ ሶስቱ ወንድሞቼ በእርግጠኝነት እንደምትሰሙ ታውቃለሁ። ምክንያቱም አውቃለሁ እንደምትሰሙ የሚዲያው ሰው ናችሁ። ለመምህር ግርማ ግን በትህትና ሆኜ በፍቅር ሆኜ ጠይቃችኋለሁ እንድታደርሱልኝ። ዛሬ ቅድስት ቤተ ክርስቲያን፣ ቅዱስ ሲኖዶስ፣ ቤተ ክህነቱ በአንድም በሌላም መንገድ በፈተና በእሳት ስለተከበብን፣ ቅድስት ቤተ ክርስቲያናችን ፈተናዋ በጣም ስለበዛ፣ ሀገራችን ፈተናዋ በጣም ስለበዛ፣ መምህራነ ወንጌልን፣ ሰባኬ ወንጌልን፣ የቤተ ክህነት አስተዳዳሪዎችን፣ የሚተላለፉትን ትምህርቶች፣ አስተምህሮችን በየቦታው ያሉ አጥቢያ ቤተ ክርስቲያን ሰበካ ወንጌሎች፣ ሰበካ ጉባኤዎች ወይም ስብከተ ወንጌል ኃላፊዎች ተከታትለው እንግዳ ነገርን፣ ሕጸጽ ያለበት እንደሆነ፣ ስህተት ያለበት እንደሆነ እየተከታተሉ ጠርተው የሚመክሩ የሚዘክሩ ባለመኖራቸው ሀገር ፈተና ላይ፣ ቤተክርስቲያን ፈተና ላይ ስለሆነች ይህንን እድል አገኘን ብላችሁ ቅድስት ቤተ ክርስቲያንን ቀኖናዋን እየጣሳችሁ፣ ሕገ እግዚአብሔርን አፍርሳችሁ እያስፈረሳችሁ፣ በአንድም በሌላ መንገድ ቅድስት ቤተ ክርስቲያንን እየበደላችሁ ላላችሁ ለአባቴ ለመምህር ግርማና ለወንድሞቼ ለሶስቱ መምህር ተስፋዬ፣ ቄስ ኃይለ መለኮትና ዲያቆን ሄኖክ የተሰኘ ወንድማችን ለእናንተ ግልጽ ጥያቄ እያቀረብኩኝ ነው። ጥያቄው በዋናነት ምዕመኑን ሳይጨምር በግልጽ ለእናንተ ነው። የምታረጉት የምታስተላልፉት አስተምህሮ ከመጽሐፍት፣ ከስርዓተ ቤተ ክርስቲያን፣ ከቀኖናው የወጣ እየሆነ መጥቷል። ብዙ ስህተት ለምዕመናን እያስተማራችሁ ነው። መምህር ግርማ መሪ ሆነው ጀመሩ። ብዙ ነገር አሳሳቱ፣ ብዙ ስህተትን ፈጸሙ በቅድስት ቤተ ክርስቲያን አጥቢያ ወይም በውስጧ በቤተ ክርስቲያን አገልግሎትና በምዕመናን ልብ ላይ። በዝርዝር የተለያየ ቪዲዮ ሰርቻለሁ። አሁንም ሲመጡ እነሱን መጠየቅ እችላለሁ። እንድጠይቅም ነው የማቀርበው። ብዙ አባቶች የጠየቁትን ነው እኔም የምጠይቀው። ብዙ ምዕመናን ለምንድን ነው የምትነቅፉት ወጥታችሁ ስለምትሉ ለእናንተም ግልጽ የሆነ መልስ ታገኛላችሁ። ሳይጠየቁ ቀርተው ሳይሆን እሺ ብለው ስለማይመጡ ነው። መምህር ግርማ ፈቃደኛ አይደሉም መጥተው ስለ ስህተታቸው መነጋገር። ይህንን ስል ብዙ የእሳቸው ወዳጆች፣ ብዙ እሳቸውን የምትከተሉ ሰዎች፣ ብዙ እነዚህ ወንድሞቼን የምትከተሉ ሰዎች አትቆጡ፣ አትበሳጩ። በጣም ብዙዎቻችሁ ቁጡ፣ ብስጩ፣ በጣም ብዙዎች ተሳዳቢዎች እንዳሉ ስለማቅ ነው። ሁሉም ሰው ያውቃል፣ የታወቀ ነው። ቅድስት ቤተ ክርስቲያንን አትንኩብን ብሎ የሚቆጣ ሕዝብ ሳይሆን ያለው በመምህር ግርማ ትምህርት የተሳበ በአጠቃላይ በብዛት 99% ማለት እችላለሁ አባቶቼን ወይንም አባታችንን መምህር ግርማን አትንኩብን ብሎ የሚነሳ ፍሬ ነው ያፈሩት። ይህ በራሱ በጣም አጠያያቂ ነው፣ በጣም አሳዛኝ ነው። እግዚአብሔርን ደስ እናሰኛለን ወይንስ ሰውን ደስ እናሰኛለን? ሌላው እንድትለዩት የሚያስፈልገው መምህር ግርማን፣ ሶስቱን ወንድሞች፣ ግለሰቦችን እየነቀፍን አይደለም። ይህንን በደንብ አጥርታችሁ ለዩት። መጀመሪያ በትሁት ልቡና ነው የምንናገረው፣ በፍቅር ነው የምንናገረው። የምንናገረው ከልባችን አምጭተን አፍልቀን አይደለም፣ ከመጻሕፍት ነው። ቅድስት ቤተክርስቲያን ያስተማረችንን ነው። የቅድስት ቤተክርስቲያን አስተምህሮ ጣሱ፣ አስጣሱ፣ ምዕመናንን ከልቦናቸው የቅዱሳትን መጽሐፍት ትምህርት አውጥተው የመምህር ግርማን አስተምህሮ እየተኩ ነው እያልኩኝ ነው ያለሁት። ይህንን እንድጠይቃቸው ፈልጋለሁ። በማስረጃ መጥተው መልስ እንዲሰጡ ፈልጋለሁ። ከመምህር ግርማ ጀምሮ ሶስቱም ወንድሞች። ይህ ትክክለኛ አካሄድ ነው። ነገ ቅዱስ ሲኖዶስ ጠርታ በደንብ እስክትጠይቃቸው፣ ቤተ ክህነት ጠርቶ ትምህርት ክፍሉ እስኪጠይቃቸው፣ በማን ስም ነው ይህንን የምታስተምሩት? በቅድስት ቤተክርስቲያን ስም ነው? የቅድስት ቤተክርስቲያን አስተምህሮ ነው ብላ ቤተ ክህነት እስክትጠይቃቸው ድረስ ይህ ይመዝገብልኝ። እንዲጠየቁም እየጠየቅኩኝ ነው። ትሁት ከሆኑና ግልጽ ከሆኑ ደግሞ አክብረው በትህትና እንደ ቅድስት ቤተክርስቲያን አስተምህሮ እየጠየቅኳቸው ነው። እነሱም አክብረው በትህትና በፍቅር ሆነው መጥተው ሊያስተምሩኝ ሊጠየቁ ሊጠያየቁ ይገባል። ይህ ነው የቤተክርስቲያን አስተምህሮ እንጂ ነቀፋ አይደለም። ግለሰብ አይደለም የምንነቅፈው፣ የሚያደርጉትን እንግዳ ልምምድ ነው የምንነቅፈው። ይህ ደግሞ የክርስቲያን ተግባሩ ነው። ምዕመናን ልብ በሉ። አያችሁት? ይህ ተግባር ነው። ይህ ስህተት ነው የማይል ክርስቲያን፣ ይህ ስህተት አይደለም የማይል ክርስቲያን ከሰው አይደለም የሚመደበው ማለት ነው። እግዚአብሔር እኮ ክፉና ደግን እንድንለይ አይደለም መጻሕፍትን ተመልክተን በሕሊናችን ውስጥ ራሱ አስቀምጦታል። መጥፎ ስናደርግ እናውቃለን፣ ጥሩ ስናደርግ እናውቃለን። ይህ ነው ሰው መሆናችን። ስለዚህ ግብርን ስራውን ነው የምንነቅፈው። ስለዚህ ግልጽ ጥያቄ ለመምህር ግርማ በማንኛውም መልኩ በአደባባይ ብዙ ምጠይቆታለኝ፣ እጅግ ብዙ። ለምሳሌ አድርሱልኝ፣ መምህር ግርማ ሰባቱ ምስጢራተ ቤተ ክርስቲያን ውስጥ ከቀኖና አልፎ ሃይማኖታዊ ይዘት ያለው ምስጢረ ክህነትን አፋልሰዋል። ይህ በጣም አደገኛ ነው። ነገ ወዴት ነው የምንሄደው? ልብ በሉ። በተለያየ ቪዲዮ ላይ ጠቁሜዋለሁ። አሁን ግን ግልጽ ለማድረግ የበለጠ ምዕመናንን ሳልጨምር አራቱን ግለሰቦች መምህር ግርማና ሶስቱ ወንድሞች በቀጥታ፣ ምክንያት የመምህር ግርማን የተሳሳተ አስተምህሮ እነዚህ ሶስቱ ወንድሞች እያስፋፉት ስለሆነ፣ ከነሱ ደግሞ ተቀብለው ምዕመናን ከአቅማቸው ያልተማሩ ሰዎች፣ ቤተክርስቲያንን የማያውቋት ሰዎች ከነሱ ሰምተው፣ እግዚአብሔር ያሳያቸው፣ እነሱ በዩቱብ የሚለቁትን ተቀብለው ቃል በቃል ዩቱብ ከፍተው ልክ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን እንደምታስተምር የቀሲስ ኃይለ መለኮትን ስህተት ትምህርት ያስተላልፋሉ በራሳቸው አድርገው፣ የሄኖክን ትምህርት ያስተላልፋሉ በራሳቸው አድርገው፣ የተስፋዬን ትምህርት ያስተላልፋሉ በራሳቸው አድርገው። እንደዚህ ያደረጉ ቤተክርስቲያን እየበደሉ ነው። ዛሬ እየተተከለ ያለውን ስህተት መናፍቃዊ ልምምድ ነገ ለመንቀልና ለማውጣት፣ ለማጽዳት፣ ለማጥራት እጅግ ከባድ ነው። ስለዚህ ኃላፊነታችን እየተወጣን ነው፣ እየጠየቅን ነው፣ እየተናገርን ነው፣ ስህተት መሆኑን እየነገርናችሁ ነው። አይደለም ካላችሁ ደግሞ፣ ትክክል ነን ካላችሁ ደግሞ መጥታችሁ እንድትነጋገሩን እንጠይቃለን፣ እጠይቃለሁ። በምዕመናን ፊት፣ በተከታዮቻችሁ ፊት፣ በሕዝብ ፊት መጽሐፍቱን ይዛችሁ ነው። መጽሐፍት ይዤ እቀርባለሁ። መምህር ግርማ መጽሐፎት ስህተት ነው፣ በብዙ ስህተት የታጨቀ ነው። ይምጡና ይጠየቁ። በማለዳ መያዝ ከሚለው ጀምሮ፣ አሁን ያሳተሙት ኤካቦድ የሚለው መጽሐፍ ጀምሮ ልቦለድ ነው፣ fiction ነው፣ ምንድን ነው መሰረቱ? ምንጩ ምንድን ነው? በቅድስት ቤተክርስቲያን ስም ነው የሚያቀርቡት። እርሶም ሁሉን ነገር በቤተክርስቲያን ስም ነው የሚያቀርቡት። ስለዚህ ይሄ ሁሉ ብዙ ስህተት አለበት። ይመልሱ፣ ይምጡና። ሜሮን እየሸጡ ነው፣ ቅባ ቅዱስ እየሸጡ ነው። በግልጽ ወጥተው አልጠየቁም። በድፍረት ግን እያደረጉት ነው። ይምጡና ይጠየቁ። መቁጠሪያን ስርዓቱን አበላሽተውታል። ይምጡና ይጠየቁ። ሚስጥራተ ቤተክርስቲያን አፋልሰዋል። ይምጡና ይጠየቁ። በብዙ ትምህርት ጠይቆታለሁ። በተከታታይ በፍቅር በትህትና እየጠየቅኩኝ ነው። ስለዚህ ይህንን ጥያቄን ግልጽ ጥያቄ፣ ግልጽ መልእክት ይድረስ ለመምህር ግርማና ለሶስቱ ወንድሞች። በመጨረሻ ብዙዎቻችሁ ለምንድን ነው በግልጽ የማትጠይቋቸው፣ ከእነሱ ጋር የማትወያዩት፣ ለምን ትነቅፋላችሁ ላላችሁት፣ በተቻለ መጠን እኔ ጠይቄያቸዋለሁ፣ አይመልሱም። ፈቃደኛ አይደሉም፣ ለመቅረብ አይፈልጉም። ምክንያታቸው እነሱ ናቸው የሚያውቁት። እኔ ግን እስከሚገባኝ ድረስ ያጠፉትን ለመመለስ ፈቃደኛ አልሆኑም፣ ለማስተካከል ፈቃደኛ አይደሉም። ይህ ትልቅ ውድቀት ነው። ሁለተኛው ደግሞ መጽሐፍትን ይዘው ሊቀርቡ አይችሉም። ምክንያቱም መጽሐፍቱ ቁጭ ብሏል። አይ አለን እውነት ካላችሁ ኑ ቅረቡ። የሚዳኘው መጽሐፍት ነው፣ ክርክር አይደለም። መጽሐፍት ይዳኛሉ። ትርጓሜ መጻሕፍት አለ፣ አንድምታ አለ፣ ቅዱሳት መጻሕፍት አሉ፣ ቀኖና ቤተ ክርስቲያን አለ። ያንን ሁሉ ይዛችሁ ኑ፣ ይዤ እቀርባለሁ። ከዛ መጽሐፍቱ ይዳኘናል። ይህንን አቅርቡ። በግልጽ እየጠየቅኩኝ ነው ደጋግሜ። በመጨረሻ እንድታውቁት ያህል በቅርብ ጊዜ ዲያቆን ሄኖክ ማስተካከል ስላልፈለገ በ Messenger ካናገረኝ ውስጥ እሱ ነው፣ መረጃው አለኝ። የማይገባ ነገሮችን ተናግሮ ፈቃደኛ ስላልሆነ block አድርጎኝ ነው የወጣው። ይህ መረጃ አለ። Block አድርጎኝ ጠፍቷል። ለብዙዎቻችሁ እንድታውቁ ነው። በግል እየመጣችሁ ለምን አትጠይቃቸውም እነሱን ለምትሉ እንድታውቁት ነው። በግልጽ ማመጣው ፈቃደኛ አይደሉም፣ አይፈልጉም። እንደውም ይሰብካሉ። መምህር ተስፋዬ፣ መምህር ግርማ መልስ አትስጡ ብለዋል፣ መልስ አንሰጥም ነው የሚሉት። ተመልከቱ የሚሄዱበትን መንገድ፣ ተግባሩን ግን እያደረጉ ነው። ይህ ደግሞ ኢ ኦርቶዶክሳዊ፣ ኢ ቤተክርስቲያናዊ፣ ኢ መጽሐፍ ቅዱሳዊ ነው። ልባላችሁ መምህር ግርማ መልስ አትስጡ ብለዋል፣ መልስ አንሰጥም። ሰዎች አቃቂር ነው የሚያወጡት ብለው ነው ሸፋፍነው የሚሄዱት። ይህንን አስተውሉ። ይህ ነው መልእክቴ። ጥያቄ በትሁት ልቦና ሆናችሁ መታችሁ እንድትጠይቁ በእግዚአብሔር ስም እንድትጠየቁም እንድትጠይቁም እንድታስረዱም እንድትረዱም በትህትና ጠይቃለሁ። ግልጽ ጥያቄ ለመምህር ግርማና ለሶስቱ ወንድሞቼ አቅርቤያለሁ። በነገው ዕለት እግዚአብሔር ቢፈቅድ መምህር ተስፋዬ ሳጥናኤልን ስሙት ብሎ ያቀረበውን ፕሮግራም ላይ እግዚአብሔርን ልንሰማ እንጂ ሳጥናኤልን ልንሰማ እንደማይገባ ይዤ እቀርባለሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ቸር ሰንብቱልኝ።